ክቡራንና ክቡራን የታላቁ የማንቸስተር ዩናይትድ ደጋፊዎች፣ እንደምን አላችሁልን? ማን ዩናይትድ ኢንፎ ወደ እናንተ መደመጡን ጀምሯል። 197ኛውን ማንቸስተር ደርቢ በ pre-match review ከእናንተ ጋር ቆይታ ልናደርግ ተገናኝተናል። ስላገኘናችሁ ደግሞም ስለምታደምጡን ከልብ ከልብ እናመሰግናለን። የ season ኑ አራተኛ ሳምንት መርሃ ግብር ነው። በኢቲሃድ ጨዋታው ይከናወናል። ብዙ ነገሮችን በጨዋታው ላይ እናነሳለን። 197ኛው ደርቢ በሁለቱ ቡድኖች ውስጥ ምን አይነት ቁጥሮች አሉ? ጨዋታውን የማሸነፍ እድል ማን አለው? ኦፕታ ጨዋታውን የማሸነፍ እድል ለማን ይሰጣል? ግምታዊ አሰላለፍስ በማንቸስተር ሲቲም በማንቸስተር ዩናይትድ በኩልስ እነማን ሊሰለፉ ይችላሉ? ለፔፕ ጋርዲዮላ ይሄኛው ጨዋታ ሽንፈት የሚያስተናግድ ከሆነ መራር ይሆናል። ግን ደግሞ በማንቸስተር ዩናይትድ ውስጥ ከፍ ያለ የሽንፈት ሪከርድ አለው፣ ባለፈው የውድድር ዓመትን ጨምሮ ማለት ነው። ምን አይነት ቁጥሮች አሉ? ምን አይነት ሪከርዶች አሉ? እያንዳንዱን ጉዳይ in details እንመለከታለን ማለት ነው። አብራችን ስለምትቆዩ ደግሞ ስለምታደምጡን ከልብ ከልብ እናመሰግናለን። ከመሸጋገሪያ ሙዚቃ በኋላ ተመልሼ ስመጣ እያንዳንዱን detail ኦች በማንቸስተር ደርቢ በኩል እንመለከታለን። እናንተ ደግሞ እስከዛው subscribe አድርጋችሁ፣ like አድርጋችሁ ቪዲዮን ጠብቁኝ። እንዲሁም ግምታዊ ጨዋታ ውጤቶችን ጻፉልን። 197ኛው ማንቸስተር ደርቢ ማን ያሸንፋል በኢቲሃድ? እሱንም ጻፉልኝ። ከመሸጋገሪያ ሙዚቃ በኋላ እንመለሳለሁ። ማን ሲቲ ከማን ዩናይትድ፣ Mancunian derby ማንቸስተሮች እንደሚሉት። ማለዳ ላይ ተገናኝተን ነበረ በሩበን አሞሪም የቅድመ ጨዋታ press conference ማለት ነው። አሁን ደግሞ ቅድመ ጨዋታ እንስራ እስኪ። እንግዲህ ይሄኛው 197 ግንኙነታቸው ነው ወይም ደግሞ 197 Mancunian derby ይሉታል እዛው ማንቸስተር ከተማ የሚገኙ የማንቸስተር ዜጎች ማለት ነው። ሁለቱ በቅርብ ርቀት ውስጥ የሚገናኙ ቀይና ሰማያዊ ለባሽ ክለቦች ናቸው። ግን የከተማው ተወካይ ነን ይላሉ ሲቲዎች። ምክንያቱም ስያሜው ከተማው በእኛ ነው፣ ማንቸስተር ሲቲ የሚሉት ማለት ነው። ግን ደግሞ ዓለም ማንቸስተር የሚለውን ከተማ የሚያውቀው በማንቸስተር ዩናይትድ ነው። ምክንያቱም ብዙ ታሪኮች፣ ብዙ ጀብዶች፣ ብዙ በጣም ድንቅ ነገሮች የተጻፉት እናም ዓለም እንግሊዝን ለማወቁ እንደ አንድ ምክንያት የሚቆጠረው በእግር ኳስ በማንቸስተር ዩናይትድ ምክንያት ነው። ሰር አሌክስ ፈርጉሰን በዛ ከተማ ውስጥ ማይረሳ ገድሎችን ለዛ ከተማ ነዋሪዎች እንደጻፈ መናገር ይቻላል። ይህ የደርቢ ውጤት ለሁለቱም ቡድኖች በጣም interesting እና አስፈላጊ የመሆን እድሉ በጣም በጣም ሰፊ ነው። ግን ደግሞ በተለያየ ምክንያት ነው ሁለቱም ቡድኖች ይሄኛውን ውጤት አብዝተው የሚፈልጉት ማለት ነው። ሲቲ ወልቭስን 4-0 በሊግ የመክፈቻ ጨዋታ ሲያሸንፍ በጣም ጥሩ አጀማመር የሚያደርግና ዘንድሮ ከባለፈው የውድድር ዓመት ነቃ ያለ ተሳትፎ የሚኖረው መስሎ ነበረ። ከዛ በኋላ በተከታታይ በስፐርስና በብራይተን ሽንፈት አስተናገደና የመጀመሪያው የወልቭሱ ድሉ ላይ ጥያቄ ምልክት ውስጥ እንዲገባ አስቻለ። ዩናይትድ ደግሞ የመጀመሪያ ድሉን ለማግኘት ሶስተኛ ሳምንት መጠበቅ ነበረበት። የመጀመሪያ ሳምንት ከአርሰናል ጋር የነበረው ድንቅ performance ግን ሽንፈት፣ ከዛ በኋላ ያልተጠበቀው ከፉልሃም ጋር የነበረው ደካማ performance፣ ከነዚህ ሁለት ጨዋታዎች በኋላ የብሩኖ ፈርናንዴዝ የ97ኛ ደቂቃ ጎል ታክሎበት ነበረ በርንሌን በማሸነፍ የመጀመሪያ ድል ማግኘት የቻለ ማለት ነው። እናም ሁለቱም ቡድኖች የሊግ ጅማሯቸው ያን ያህል አይደለም እና ይሄኛውን ውጤት አብዝተው ይጠብቁታል። ደግሞ ሩበን አሞሪም ታውቁ እንደሆነ ከ November 2024 ቅጥሩን ከፈጸመ በኋላ ተከታታይ የሊግ ድል ማድረግ አልቻለም። ወይም ደግሞ የማንቸስተር ዩናይትድ አሰልጣኝ ከሆነ በኋላ back to back or ደግሞ consecutive በሚሉት ለንደኖቹ ድል ማግኘት አልቻለም እና ይሄኛው ጨዋታ ለዛ አስፈላጊ ነው። ደግሞም ለሱ በጣም ጥሩ ተጋጣሚ ነው ማንቸስተር ሲቲ። ለምን ካላችሁኝ እነግራችኋለሁ። እንግዲህ ሁለቱም የዝውውር መስኮት ላይ የነቃ ያለ ተሳትፎ ነበራቸው። እርግጥ በዚህኛው የዝውውር መስኮት በአውሮፓ በዚህኛው የውድድር ዓመት በ25/26 ማለት ነው እንግሊዞች ያደረጓቸው የዝውውር ተሳትፎች በጣም የሚደንቁ ናቸው። ማንቸስተር ዩናይትድ በጣም ብዙ ተመልካች የሚፈልገው የአማካኝ ስፍራ ፊርማ ማከናወን ባይችልም ገና የሊጉ የዝውውር መስኮት እንደተከፈተ ነበር የማቲያስ ኩና ዝውውር የጨረሰ። ትንሽ አሰልቺ ቢሆን የብራያን ምቤሞ ዝውውር በጊዜ ነበር መጨረስ የተቻለ። የቤንጃሚን ሴስኮ surprise የሆነ ዝውውር ነበር። እንደዚህ አይነት ዝውውሮችን በፍጥነት ማከናወን ችሎ ነበርና ብቻ በጠቅላላው አስደናቂ የዝውውር መስኮት ነበር። ግን ሁለቱም ክለቦች በመጨረሻ ሰዓት late comer አላቸው ወይም ደግሞ በመጨረሻ ሰዓት አርፍደው ቡድኖቻቸውን የተቀላቀሉ ተጫዋቾች አሏቸው። በሁለቱም በኩል ግብ ጠባቂዎች ናቸው። ማንቸስተር ዩናይትድ ከራያን ትሮፕ ሳይመንሰንን ማስፈረም ቻለ። እርግጥ ለክረምቱ በሙሉ የዝውውር መስኮት የሰን ላይመንሰን ስም ከዩናይትድ ጋር ሲያያዝ ነበረ። በመጨረሻ ግን ሰን ላይመንሰን ፈርሟል። ሌላው በሲቲ ቤት ጂጂ ዶናሩማ፣ ጂያንሉዊጂ ዶናሩማ ወደ ማንቸስተር ዩናይትድ፣ ወደ ማንቸስተር ሲቲ መምጣት ችሏል። ማንቸስተር ሲቲዎች፣ ይቅርታ፣ ለዋንጫ ፉክክር ያግዛቸው ዘንድ አስፈላጊ ነው ብሎ ያሰቡትን ዝውውር ማድረግ ችሏል። ኤደርሰን ሞራይስን ከ8 ዓመት የኢትሃድ ቆይታ በኋላ አሰናብተው ጂጂ ዶናሩማን ማምጣት ችሏል። ሲቲ ከ2004-5 በኋላ ከመክፈቻ ሶስት ጨዋታዎች ሁለቱን ሲሸነፍ ለመጀመሪያ ጊዜ ነው። እንዳልኳችሁ በሲቲ እና በቶተናም እና፣ ይቅርታ አድማጮች ስም አጠራሪ፣ በቶተናም ሆትስፐር እና በብራይተን ተከታታይ ሁለት ሽንፈቶች አስተናግዷል እና ከሶስት የሊግ የመክፈቻ መርሃ ግብሮች ውስጥ ሁለቱን ሲሸነፍ ከ2004-5 በኋላ ለመጀመሪያ ጊዜ፣ almost 20 ዓመት ያለፈው history ማለት ነው። ሁለት የመክፈቻ ጨዋታዎችን ተሸንፎ ዋንጫ ያነሳ በታሪክ ብቸኛው ቡድን ደግሞ ማንቸስተር ዩናይትድ ብቻ ነው። ደግሞ አሉ በእንግሊዝ ፕሪሚየር ሊግ ታሪክ፣ በ top flight league በሚሉት ማለት ነው። በእንግሊዝ ፕሪሚየር ሊግ ታሪክ ከሶስት ጨዋታዎች ውስጥ ሁለት የመክፈቻ ጨዋታ ተሸንፎ ከዛ በኋላ በአመቱ መጨረሻ ላይ የሊግ ዋንጫን ማንሳት የቻለው ማንቸስተር ዩናይትድ ብቻ ነው። 1995-96 ማንቸስተር ዩናይትድ ይህን ማድረግ ችሎ ነበር። ሁለት የመክፈቻ ጨዋታዎችን ተሸንፎ ሶስተኛውን አሸንፎ ከዛ በኋላ የፕሪሚየር ሊግን ዋንጫ ማሸነፍ ችሎ ነበረ። እናም ለሲቲ ይሄኛው መጥፎ ይመስላል። ምክንያቱም እንዳልኳችሁ ሁለት ከሶስት የመክፈቻ ጨዋታ ሁለት ተሸንፎ ማንቸስተር ዩናይትድ ብቻ የሊግ ሻምፒዮን ስለሆነ ለሲቲ የውድድር ዓመት አስቸጋሪ ሊሆን እንደሚችል ማንሳት ይቻላል። ደግሞ ፔፕ በመክፈቻ ሶስት ጨዋታዎች 3 ነጥብ ብቻ ሲሰበስብ ለመጀመሪያ ጊዜ ነው በአሰልጣኝነት ታሪኩ ማለት ነው። በባርሴሎና፣ በሙኒክም ሲቲንም ባለፉት ዓመታት almost ለ decade ሲይዝ በመክፈቻ ሶስት ጨዋታዎች 3 ነጥብ ብቻ ሲይዝ ለመጀመሪያ ጊዜ ነው። መያዝ ከነበረበት 9 ነጥብ 3 ብቻ ሲይዝ ማለት ነው። ስለዚህ የሲቲ አጀማመር በመክፈቻ ጨዋታ መልካም መስሎ ከዛ በኋላ ግን በታሪክ ከመጥፎች ውስጥ እንደ አንዱ ነው ማለት ነው። ሲቲ እንግዲህ ከመክፈቻ ጨዋታዎች ከአራት ሶስት ሲሸነፍ ደግሞ ወርዷል። እንግዲህ ይሄኛው አራተኛ መርሃ ግብር ነው። ነገ ምሽት 12 ሰዓት ተኩል በኢትሃድ የሚከናወነው። ደግሞም ሲቲ በቅርብ ዓመታት ከዩናይትድ ጋር መጫወት አይሰምርለትም። ስለዚህ ዩናይትድ ያን ጨዋታ የሚያሸንፍ ከሆነ ወደ ኢትሃድ አምርቶ ማንቸስተር ዩናይትድ ሲቲን back to back፣ ባለፈው የውድድር ዓመትም በዛ በኢትሃድ ማሸነፍ ስለቻለ ዩናይትድ ማለት ነውና፣ back to back ማሸነፍ የሚችል ከሆነ በታሪክ ሲቲ በአራት የመክፈቻ ጨዋታዎች ሶስቱን በተሸነፈበት ጊዜ ወርዷል። እንግዲህ ሲቲ በዚህኛው የውድድር ዓመት ቢሸነፍም ይወርዳል እያልን አይደለም፣ ምክንያቱም ይለያያሉ። ግን በታሪካዊ ቁጥሮች ስንመለከት እንዳልኳችሁ በሊግ አራት የመክፈቻ ጨዋታዎች ውስጥ ሶስቱን ሲሸነፍ ማንቸስተር ሲቲ ወርዷል ማለት ነው። ይሄ መጥፎ ሪከርድ እንዳይመዘገብበት ይታገላል ተብሎ ይጠበቃል። 1995-96 ነበር እንደዚሁ በመክፈቻ አራት ጨዋታዎች ሶስቱን ተሸንፎ ሲቲ ሲወርድ የተመለከትነው ማለት ነው። ፔፕ 49 ሽንፈቶች እንግዲህ ተከናንቧል በፕሪሚየር ሊግ አሰልጣኝነት ከ345 ጨዋታዎች ውስጥ ማለት ነው። ነገ በኢትሃድ ሽንፈት የሚያገኝ ከሆነ 50ኛ ሽንፈት ይሆናል ማለት ነው። ህዳር 2024 በኋላ 11 ሽንፈት መሸነፍ ይችላል። ከህዳር 2024 በኋላ 11 ሽንፈቶችን መሸነፍ ችሏል ማለት ነው። ብዙ የተሸነፈው በዚህ በቅርብ ዓመታት እንደሆነ መመልከት እንችላለን። እርግጥ 345 ጨዋታዎችን አድርጎ 247 ጨዋታዎችን አሸንፎ 49 አቻ ነው። ሰር አሌክስ ፈርጉሰን በ367 ጨዋታ ነበር 50 ሽንፈት ያስተናገዱት። ያውም የመጀመሪያ የሊግ ጅማሯቸው 2 ዓመታት ጥሩ ሳይሆኑ ማለት ነው። ግን 367 ጨዋታ ተጫውቶ ነው 50 ሽንፈት ያስተናገዱት። ፔፕ ግን 345 ጨዋታዎች አድርጎ ነው 49 ሽንፈት ማለት ነው። ስለዚህ በትንሽ ቁጥር ነው ፔፕ፣ እርግጥ ትንሽ ስንል በጣም የተቀራረበ ነው። ወደ ቁጥሩ ልትቀንሱ ትችላላችሁ። ወደ 22 ጨዋታ ገደማ በመሀላቸው ክፍተት አለ፣ 50 ጨዋታ ለመሸነፍ ማለት ነው። አሁን አንዳንድ ክርክሮች ስላሉ ማለት ነው፣ በታሪክ የፕሪሚየር ሊጉ ምርጡ አሰልጣኝ ማን ነው የሚሉ ጥቂት debate ኦች መፈጠር ጀምረዋል። እርግጥ በርቀት ሰር አሌክስ ፈርጉሰን የፕሪሚየር ሊግ የምንጊዜው ምርጡ አሰልጣኝ ነው። ከዓለምም ከምንጊዜ ምርጥ አሰልጣኞች እንደ አንዱ ነው። ፔፕ ከዓለም ከምንጊዜ ምርጥ አሰልጣኞች እንደ አንዱ ነው። ግን የምንጊዜ ምርጡ የፕሪሚየር ሊግ አሰልጣኝ ግን አይደለም። ምክንያቱም በዚህ ሊግ ውስጥ ሰር አሌክስ ፈርጉሰን የሚባል ስም ስላለ ማለት ነው። እናም ይቀጥላል። ግን አንዳንዶች ፔፕ አሁን ከፕሪሚየር ሊግ ምርጥ አሰልጣኞች እንደ አንዱ ስለሆነ ከምርጦቹም አንዱ ከሆኑት ሰር አሌክስ ፈርጉሰን ጋር ማነጻጸር ስትጀምሩ ይህን data ወደ እናንተ ይዤ መጥቻለሁ ማለት ነው። የተሸነፈበትን የጨዋታ ቁጥር ስትመለከቱት ለፈርጉሰን በጣም ጥሩ ነው። ግን ያው እንዳልኳችሁ ፈርጉሰን በመጀመሪያ ዓመታቶች እንኳን ጥሩ ባልነበረበት ጊዜ ፔፕ በመጀመሪያው ዓመታቶች በጣም መልካም ነበረ ሊጉን ሲጀምር ማለት ነው። ሌሎችን ቁጥሮች እናንሳ። እንግዲህ አሞሪም በሲቲ አልተሸነፈም ባለፉት የውድድር ዓመታት። እንግዲህ ሶስት ጊዜ ከሲቲ ጋር ተገናኝቶ ነበር ሩበን አሞሪም ማለት ነው። በስፖርቲንግ ሊዝበን አንድ ጊዜ፣ በዩናይትድ ሁለት ጊዜ ማለት ነው። በዩናይትድ አንዱን አሸንፏል፣ አንዱን አቻ ወጥቷል፣ አልተሸነፈም። በስፖርቲንግ ሊዝበን ደግሞ 4-1 ማሸነፍ ችሏል። ስለዚህ ሲቲን ባገኘበት ባለፈው የውድድር ዓመት በሶስቱም በፔፕ ጋርዲዮላ ሩበን አሞሪም አልተሸነፈም ማለት ነው። Totally ደካማ የማሸነፍ ሪከርድ ያለው ሩበን አሞሪም በሊጉ።
ምክንያቱም 30 ጨዋታዎችን አከናውኖ ማሸነፍ የቻሉ ስምንቱን ብቻ ነው። ግን ከፔፕ ጋር ቁጥሮቹ መልካም ናቸው። ለዛ ነው ቅድም ያነሷቸው የሲቲ እና የፔፕ ጋርዲዮላ የቅርብ ጊዜ የዚህ ዓመት ሪከርዶች መጥፎ የመሆን እድል ሊኖራቸው እንደሚችል በነገው ምሽት ጨዋታ መገንዘብ ያለብን ወይም ደግሞ መገመት ያለብን፣ ሮበን ከፔፕ የተሻለ ባለፈው ውድድር ዓመት perform ስላደረገ። ስለዚህ ጉዳይ ትናንትና ተጠይቆ ነበር ሩበን አሞሪም ማለት ነው። ጠዋት በነበረኝ pre-match press conference ላይ አስቃኝቻችሁ ነበር አይደለም? ከባለፈው የውድድር ዓመት ሁለቱም ጨዋታዎች ላይ 4 ነጥብ ወስደሃልና በዚህ ዓመት ቡድን ከባለፈው የውድድር ዓመት ጋር በምን ያህል ልዩነት አለው ተብሎ ሲጠይቅ ከባለፈው የውድድር ዓመት የተሻለ ነው ቡድኔ። በየትኛው መለኪያ እናንተም ልትመዝኑ ትችላላችሁ። ቡድኔ ከባለፈው የውድድር ዓመት የተሻለ ነው ብሎ ሲናገር አድምጠናል። ስለዚህ ሲቲ መጥፎ ነው ሪከርድ የመያዝ እድል አለው። እንዳልኳችሁ ሮብን የማሸነፍ ንጻሬው በማንቸስተር ዩናይትድ ቤት ያን ያህል ጥሩ አይደለም። 16% ብቻ non promoted ቲሞችን ያሸነፈ። ከዛ ውጭ ያሸነፋቸው ከስምንት ቡድኑ ከግማሽ በላይ ያሸነፋቸው አዳጊ ቡድኖች ነው። ባለፈው የውድድር ዓመትም ከሊጉ ያደጉትን፣ ዘንድሮም ያሸነፈው በርንሌ ነው፣ ከሻምፒዮንሺፕ ያደገውን ማለት ነው። አብዛኛውን ጊዜ ያሸነፋቸው ቡድኖች ከሊጉ ያደጉት ናቸው። ከሊጉ ያላደጉ ቡድኖችን ያሸነፈው ወይም በሊጉ የቆዩት stable ቡድኖችን ያሸነፈው 16% ብቻ ነውና ጥሩ የማሸነፍ ንጻሬ ወይም ደግሞ ጨዋታዎችን የማሸነፍ ቁጥር የለውም ሩበን አሞሪም ማለት ነው። አሞሪም ለዚህ ጨዋታ ከጀመረበት አጨዋወት ጥቂት ለውጦችን ማድረጉ የሚጠበቅ ነው። ምክንያቱም ማቲያስ ኩኒያ እና እንዲሁም ሜሰን ማውንት በጨዋታው ላይ እንደማይኖሩ ራሱ ማሳወቅ ይችላል። ሁለቱም ተጫዋቾች ደግሞ ባለፉት ሶስት የሊግ ጨዋታዎች ውስጥ በቋሚ አሰላለፍ ውስጥ ነበሩ። ስለዚህ አሁን የፊት መስመሩ ጥቂት ለውጦች ወይም ደግሞ reshuffle መደረጉ ማይቀር ነው። አንደኛው የብሩኖ ፈርናንዴዝ ወደፊት የመጠጋት ጉዳይ ነው። ወደ 10 ቁጥር ቦታ ከብራያን ምቤሞ ጋር የመጠጋት እድሉ ሰፊ ይሆናል ማለት ነው። ማቲያስ ኩኛና ሜሰን ማውንት አለመኖራቸውን ተከትሎ ጥቂት ያሰላለፍ ለውጥ ይኖራል። ደግሞም ቤንጃሚን ሴስኮ ለመጀመሪያ ጊዜ በፕሪሚየር ሊግ ውስጥ በቋሚ አሰላለፍ ውስጥ ገብቶ የመመልከት እድላችን almost ሰፊ ይሆናል ማለት ነው። ባለፉት ሶስት ጨዋታዎች ዩናይትድ 58 shot ኦችን አድርጓል። ይሄ በሊግ ውስጥ ቁጥር አንድ ያደርገዋል። ቁጥር አንድ ብቻ ሳይሆን ከሌሎች ቡድኖች ሁለተኛ ሆነው ከሚከተሉት ቡድኖች በ14 ይልቃል የ shot ኦች ቁጥር ማለት ነው። የ shot ኦችን amount ደካማ ናቸው፣ ከ box ውጭ የተደረጉ shot ኦች ናቸው እንዳትሉ በኤክስጂ ማንቸስተር ዩናይትድ ከሁሉም ቡድኖች የተሻለው ነው። 6.78 xG አስመዝግቧል። Expected goals ማለት ነው። ሊቆጠሩ የሚገቡት 6.78 ጎሎች ማስቆጠር ነበረበት። በአጠቃላይ ወደ 7 የሚጠጋ ጎል ዩናይትድ ማስቆጠር ነበረበት ከነዚህ shot ኦች አንጻር ማለት ነው። Shot ኦች ደካማ ናቸው እንዳንል፣ ዝም ብሎ የተደረጉ rough shot ኦች ናቸው እንዳንል እንኳን xG ው በጣም አስደናቂ ነው። xG እንግዲህ በአሁኑ በዘመናዊ እግር ኳስ ውስጥ በጣም ትክክለኛ data ይናገራል ተብሎ ከሚጠበቁ የእግር ኳስ መለኪያ ቁጥሮች እንደ አንዱ ነው እና እነዚህን shot ኦች አድርጎ ማንቸስተር ዩናይትድ ማስቆጠር የቻለው ግን አራት ጎሎች ብቻ ነው። ሁለቱ ደግሞ own goal ኦች ናቸው። ቡድኖች በራሳቸው ላይ ያስቆጠሯቸው ጎሎች ማለት ነው። ስለዚህ ያስቆጠረው ጎል አራት ጎል እንኳን ብንወስድ በጣም under performance ነው። ማስቆጠር ከሚገባው ሰባት ጎል ውስጥ አራት ነው። በሶስት ዝቅ ሆኖ እናገኘዋለን። ሁለቱ own goal ኦች የምናነሳቸው ከሆነ ደግሞ በጣም ዝቅ ይላል ማለት ነው። ስለዚህ under performance አሁን ማንቸስተር ዩናይትድ በፊት መስመር ውስጥ እያከናወነ ይገኛል ማለት ነው። ከ shot ኣቸው ከሞከራቸው ጥራታቸውን ከጠበቁ shot ኦች እንኳን ጎሎችን convert ለማድረግ ይቸገራል። ግን ለዚህ ጨዋታ አንድ ወሳኝ ሰው አለ፣ ብሩኖ ፈርናንዴስ። በዚህ ውድድር ዓመት ብዙዎቹ ጥያቄ ያነሱበት ይሆናል። በአማካይ ስፍራ ውስጥ ለእሱ ትክክለኛ ባልሆነው፣ ተስማሚ ባልሆነው ቦታ ውስጥ ሲሰለፍ የተመለከትነው ስለሆነ ማለት ነው። ግን ብሩኖ ፈርናንዴስ በእንደዚህ አይነት ጨዋታ ውስጥ በጣም ወሳኝ ነው። በጣም ወሳኝ ነው። Back to back ሲቲን በኤቲሃድ ለማሸነፍ፣ ሩበን አሞሪም ደግሞ በተከታታይ የሊግ ድል ከበርንሌው በኋላ የተከታታይ የሊግ ድል ለመጀመሪያ ጊዜ በማንቸስተር ዩናይትድ ለማግኘት የብሩኖ ፈርናንዴስ በዚህ ጨዋታ ውስጥ ጥሩ መጫወት በጣም አስፈላጊ ነው። እንግዲህ ብዙ የጎል እድል የፈጠረው በዚህ ውድድር ዓመት ብሩኖ ፈርናንዴስ ነው። 12 የጎል እድሎች፣ ስምንቱ ደግሞ በ open play ናቸው ወይ በክፍት ጨዋታ ከኮርና ከቅጣት ምት ውጭ ናቸው። አራቱ ከቆሙ ኳሶች ናቸው። ስምንቱ በ open play ናቸው። በሁለቱም ቁጥር በሊጉ አሁን ቁጥር አንዱ playmaker ነው ብሩኖ ፈርናንዴስ። ብዙዎቹ ሲያጣጥሉ ልትሰሙ ትችላላችሁ። ካለቦታው እንኳን የተሰለፈ ይህን በጣም አስደናቂ ቁጥር ያስመዘገበ ተጫዋች ነው። ደግሞም ሲቲ ባሸነፍንባቸው የመጨረሻ ሶስት መርሃ ግብሮች ውስጥ በሶስቱም ጎል አስቆጥሯል። የተሸነፍንባቸውን አቻ የወጣንባቸውን ሲቲን ስናሸንፍ በጣም ጥሩ መጫወት ካለባቸው ተጫዋች አንዱ እሱ ነው። እሱ ጥሩ ሲጫወት game ኡን የማሸነፍ ጉዳያችን ከፍ ይላል። እንዳልኳችሁ ሲቲን ባሸነፍንባቸው ሶስት መርሃ ግብሮች ባለፈው ውድድር ዓመትም ጨምሮ በሶስቱም ጎል ማስቆጠር ችሏል ማለት ነው። በሲቲ በኩል interesting ጉዳይ ለሲቲ ደጋፊዎች ዶናሩማ በጨዋታ ውስጥ ይጀምራል።
ከጨዋታው አስቀድሞ ፔፕ ጋርዲዮላ ከጋዜጠኞች ጋር በነበረው ቆይታ ላይ አንድ አዝናኝ ነገር ሲናገር ነበረ። ዶናሩማ ምን ይጨምርልሃል፣ ዋንጫ ለማንሳት ምን ያደርግልሃል ተብሎ ሲጠየቅ "He's tall, he's huge፣ በጣም ረዥም እኮ ነው፣ በጣም ግዙፍ ነው" ያለ። እና ግዙፍ መሆኑና ረዥም መሆኑ ብቻ ጎበዝ ግብ ጠባቂ ላያደርገው ይችላል። ግን በዓለማችን ውስጥ ካሉ ጥሩ ግብ ጠባቂዎች እንደ አንዱ ነው። እሱ በጨዋታ ውስጥ የመጀመር እድል አለው። ጄምስ ትራፎርድ ባለፉት ሶስት ጨዋታዎች ውስጥ በሊግ ውስጥ ጥሩ አጀማመር ስላላደረገ ማለት ነው። ከበርንሊ ያስፈረሙት ብሪቴናዊ በእግሩ በጣም መልከ መልካም አጨዋወት አለው የሚባለው ጄምስ ትራፎርድ ጥሩ ግብ ጠባቂ አልሆነም፣ ወይም ደግሞ መደናገጦች ታይተውበት ስህተቶችን ሲፈጽም ተመልክተነዋል። በስፐርስ ጨዋታ ላይ፣ በብራይተን ጨዋታ ላይ ማለት ነው። ስለዚህ ዶናሩማ የመጀመር እድል አለው። በዩናይትድ በኩል ሳን ላሜንስን ተጠባባቂ ይሆናል። አልታይ ባይንደር የመጀመር እድል አለው። እድል አለው ብቻ ሲሆን እርግጥ ነው። ምክንያቱም ሩበን አሞሪም ከጨዋታው በፊት በሰጡት ጋዜጣዊ መግለጫ እኛም ማለዳ ላይ በሰራንላችሁ አልታይ ባይንደር ይጀምራሉ። ለሴን ላሜንስን አዲስ ሊግ፣ አዲስ ክለብ፣ አዲስ ኳስ፣ አዲስ behavior ነው እና አልታይ ይጀምራል ብለዋል ሩበን አሞሪም ማለት ነው። የእርስ በርስ ግንኙነታቸውን እንጀምር እስኪ። እርግጥ ከእርስ በርስ ግንኙነታቸው በፊት team news ኡን እንጨርስ። በሲቲ በኩል ውስጥ ማቴዎ ኮቫሲች አይኖርም፣ ሪያን ቼርኪ አይኖርም፣ ሪያን አይት ኑሪ አይኖርም፣ ጆን ስቶንስ አይኖርም፣ ኦማር ማርሙሽ ከግብጽ ጋር በነበረው international break ጉዳት ስላስተናገደ አይኖርም። እነዚህ ተጫዋቾች አይኖሩም። በማንቸስተር ዩናይትድ በኩል የሚታወቅ ነው። ሊሳንድሮ ማርቲኔዝ አሁንም ከጉዳት አላገገምም። International break ጊዜ ገና በመጀመሪያ ልምምድ ጉዳት ያስተናገደው በፖርቱጋል ብሔራዊ ቡድን ዲያጎ ዳሎ አይኖርም። ማውንትና ኩና ቅድም እንደተነጋገረው አይኖሩም ማለት ነው። በቡድኖች ውስጥ ያለው team news ይህን ይመስላል። የእርስ በርስ ግንኙነታቸውን በጥቂቱ እንመልከት። ሲቲ ካለፉት ስምንት ጨዋታዎች አምስቱን ማሸነፍ ችሎ ነበረ። ካለፉት ስምንት ጨዋታዎች አምስቱን ማለት ነው። ግን የመጨረሻዎችን የባለፈው የውድድር ዓመት ጨዋታዎች ግን ማሸነፍ በፍጹም አልቻለም። እንግዲህ ማንቸስተር ዩናይትድ ሁለት ነው ያሸነፈ ካለፉት ስምንት ጨዋታዎች አንዱ በአቻ ነው የተጠናቀቀ። የሁለቱ ጨዋታዎች በአቻ የመጠናቀቅ እድሉ ጠባብ ነው፣ አንዳቸው ስለሚያሸንፉ ማለት ነው። ባለፈው ውድድር ዓመት ሲቲ አንዱን አቻ አንዱን ደግሞ ዩናይትድ ማሸነፍ ችሎ ነበረ። ዩናይትድ 2-1 ሲያሸንፍ ማይረሳ ድል ነበር አይደል? በተለይ ደግሞ የአማድ ዲያሎ ድንቅ performance ማለት ነው። አንድ ፔናልቲ won ሲያደርግ ሲያሸንፍ ተመልክተናል። በማቲያስ ኑኔስ ተጠልፎ ፔናልቲ ፍጹም ቅጣት ምት ክልል ውስጥ ከዛ በኋላ ደግሞ ጎል ሲያስቆጥር ተመልክተናል። በጣም ድንቅ ነበር። Comeback አድርጎ በኢቲሃድ ማንቸስተር ዩናይትድ ማንቸስተር ሲቲን ለማሸነፍ የአማድ ዲያሎ እነዛ የመጨረሻ ደቂቃዎች አስደናቂ performance አስፈላጊ ነበሩ። ከ2015-16 በኋላ ባለሜዳ ቡድን በማንቸስተር ደርቢ ውስጥ ስድስት ጊዜ ብቻ አሸንፏል። በጣም የገረመኝ ቁጥር ነው። 20 ጊዜ አካባቢ ተገናኝተዋል። ደግምላቸዋል። ከ2015-16 በኋላ ባለሜዳ ቡድን ሲቲ በኤቲሃድ ሲጫወት፣ ዩናይትድ በኦልትራፎርድ ሲጫወት የማሸነፍ እድላቸው በጣም ጠባብ ነው። ይኸውም የመሸነፍ እድላቸው ይሰፋል እና ባለሜዳ ቡድን ስድስት ጊዜ ብቻ ነው ያሸነፈ። ሲቲም ሊሆን ይችላል፣ ዩናይትድም ሊሆን ይችላል። ግን ሜዳው ላይ የተጫወተ ቡድን ስድስት ብቻ ነው ያሸነፈ። ሜዳው ላይ የተጫወተ ቡድን አራት አቻ ወጥቷል። ሜዳው ላይ የተጫወተ ቡድን 10 ተሸንፏል። በሁለቱ ግንኙነት ማለት ነው ከ2015-16 በኋላ ማለት። ይሄ ምን ይነግረናል? ቁጥሮችን አምላኪ አይደለንም፣ ግን ቁጥሮች ምን ይነግሩናል? የነገው ጨዋታ ለማንቸስተር ዩናይትድ በጣም ብዙ መልካም ነገሮች እንደሚኖሩት ማለት ነው። ፔፕ ጋርዲዮላ 25%ቱን የሜዳ ላይ ሽንፈት የኢትሃድ ያስመዘገበው በማን ይመስላችኋል? በዩናይትድ ነው። 25% የሜዳ ላይ ሽንፈቱን ያስተናገደው በማንቸስተር ሲቲ አሰልጣኝነቱ በዩናይትድ ነው። 16 ሽንፈቶችን ነው ወደ እንግሊዝ ከመጣ በኋላ ያስተናገደ። እንዳልኳችሁ አራቱ በዩናይትድ የተመዘገቡ ሽንፈቶች ናቸው። ዩናይትድ ከ2021 በኋላ በተከታታይ ድል በኢትሃድ ለማግኘት ወደዛ ስታዲየም ያቀናል ማለት ነው። 2021 ላይ ተከታታይ back to back የሊግ ድሎች ነበሩት በሲቲ ላይ። አሁን ያን ለማስመዝገብ ወደዛ ያመራል ማለት ነው። በጨዋታው ሊኖሩ የሚችለውን ግምታዊ አሰላለፍ በጥቂቱ እናንሳ። ትልቅ ጨዋታ ነውና የሁለቱንም ቡድኖች አሰላለፍ በጥቂቱ እናንሳ። ሲቲ በግብ ጠባቂ ላይ ጂያንሉጂ ዶናሩማ ይጠቀማል ተብሎ ይጠበቃል። ማቲያስ ኩናን በቀኝ መስመር ተከላካይ ላይ እንዲሁም በግራ መስመር ተከላካይ ላይ ኒኮ ኦሬሊን ይጠቀማል ተብሎ ይጠበቃል። ሩቤን ዲያዝ እና ናታን አኬ ደግሞ በመሀል ተከላካይነት ይኖራል። ሮድሪና ቲጃኒ ሬንደርስ በመሀል አማካኝነት ከበርናርዶ ሲልቫ ጋር እንዲሁም ኦስካር ቦብ፣ ጀርሚ ዶኮ ደግሞ በሁለቱ የማጥቃት ክንፎች ላይ ይኖራሉ። ኤርሊንግ ብሮት ሃላንድ ደግሞ በፊት መስመርነት ይኖራል። በማንቸስተር ዩናይትድ በኩል ውስጥ ይኖራል ተብሎ የሚገመተው ግምታዊ አሰላለፍ አልታይ ባይንደር በግብ ጠባቂ ቦታ ላይ ይኖራል። ሶስቱ የመሀል ተከላካዮች ሌኒ ዮሮ፣ ማቲያስ ዴሊት እና እንዲሁም ሉክ ሾው ይሆናሉ። በአማካይ ቦታ ላይ ካስሜሮ ከኮቢ ማይኖ ጋር ይጣመራሉ ተብሎ ይጠበቃል። ግን ካስሜሮ ከኡጋርቴ ጋርም ይጣመሩ ይችላሉ። እርግጠኛ መሆን አልቻልኩም ከኮቢ ማይኖ እና ከኡጋርቴ አሰልጣኝ ማን እንደሚመርጥ። አማድ ዲያሎ እና ፓትሪክ ዶርጉ ደግሞ በማንቸስተር ዩናይትድ ሁለቱ wing back ሆኖ ይጫወታሉ። ብሩኖ ፈርናንዴዝ እና ብራያን ምቤሞ ከጆሹዋ ዝርኪዚ የአጥቂ ስፍራ ቦታ ጀርባ ላይ ይጫወታሉ። ከጆሹዋ ዝርኪዚ ጀርባ ላይ ብሩኖ ፈርናንዴስ እና ብራያን ምቤሞ ይኖራሉ ማለት ነው። አሁንም በእኔ ግምት ነው ቤንጃሚን ሼስኮ ከተጠባባቂ ቦታ ላይ ይነሳል። አሰልጣኙ ምን አይነት ውሳኔ ይወስናል? በጨዋታው ላይ ምንጠብቀው ይሆናል ማለት ነው። የጨዋታ ግምቶቻችን አስቀምጡልኝ። በኢቲሃድ ማንቸስተር ዩናይትድ ከማንቸስተር ሲቲ 197 የማንቸስተር ደርቢ ማን ያሸንፋል? ጻፉልና። አብራችሁ ስለነበራችሁ ከልብ ከልብ አመሰግናለሁ። መልካም ምሽት፣ መልካም ቀን።
Take me.